አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበል በያላችሁበት። ለቤቴ አዲስ የሆናችሁ like፣ share፣ subscribe አድርጉኝ፣ አበረታቱኝ ማለት ነው። እንግዲህ ዛሬ ደግሞ የመጣ ነው እንግዲህ በጣም የሚያሳዝንና ልብ የሚሰብር ነው። በአረብ ሀገር የሰማ ነው። ሁላችሁም እንግዲህ እስከ መጨረሻው ተከታተሉ ማለት ነው። እንግዲህ ዛሬ የተፈጠረው ነገር የሰማ ነው አዲስ ነገር ምንድን ነው? ኩዌት ነው። በኩዌት አንዲት ፊሊፒን ያው ከሴትዮዋ ጋራ በመጋጨት ስትናደድ፣ ያው ልጁም ሲያናድዳት ቀሳላ ውስጥ ልጁን ከታ እንግዲህ እንትን ብለዋለች ማለት ነው። ልብስ ማጠቢያው ማሽን ውስጥ ልጁን አስገብታ እንትን ብለዋለች ማለት ነው። እንዲሰራ አድርገዋለች እና በቃ በጣም ይጮሃል። እዛ ልብስ ማሽን ውስጥ ሆኖ ልጁ ይጮሃል፣ ይጮሃል፣ ይጮሃል። መጨረሻ ላይ ያው እንግዲህ ቤተሰቦቹ እንደ ይሄ ልጅ ምን ሆኖ ነው ዛሬ የሚጮህ፣ የት ውስጥ ሆኖ ነው የሚጮህ ብለው ሄደው ሲያዩት እዛው ልብስ ማጠቢያው ማሽን ውስጥ ሆኖ ነው የሚጮኸው ይሄ ልጅ ማለት ነው። ከዛ ውስጥ ያወጡትና ያው ሆስፒታል ይወስዱታል። ግን ያው ሆስፒታል ቢወስዱትም መዳን አልቻልም እና ልጁ ሞተ ማለት ነው። አላግል ይሄን ታህል ጭካኔ! በቃ ከቻልነ መስራት ነው ያለብን። ካልቻልነ ደግሞ ቤቱን ለቀን ሌላ ስራ ፈልገን መሄድ ነው ያለብን። እና አንዳንዴ ተጠንቀቁ፣ የኞችን ቢሆን ማለት ነው። እኔ ወላሂ ነው የምላችሁ፣ በአረበኛ ሲናገር የኛ ይሆን እንዲሆን ብዬ በጣም ደንግጬ ነበር፣ በጣም ያዳመጥኩት ማለት ነው። ግን ያው የሌላ ዜጋ ናት፣ ፊሊፒን ናት እንደዚህ ያደረገችው። እባካችሁን የኞችም እባካችሁን ተጠንቀቁ። እኛ የአረቦች ልጆች በጣም ያናድዱናል ከልክ በላይ ጩኸታቸው፣ ስድባቸው፣ ረገጣቸው፣ መጥባህ ገብተው ማድቤት ገብተው የሚደፉት ውሃ፣ ምግቡን ተላጃ ገብተው ከፍተው ዝጋ አልዘጋም፣ ዱላብ ከፍቶ ዝጋ አልዘጋም። ስንቶቻችን ነን ይሄንን የቻልነ ማለት ነው። ግን እባካችሁን እንደዚሁ እንደቻላችሁት አሁንም ቢሆን ከቻላችሁ ስሩ፣ ካልቻላችሁ ግን ቤቱን ለቃችሁ ነው መውጣት ያለባችሁ በቃ እንጂ በጣም ወላሂ ልብ ይሰብራል ማለት ነው። በጣም ያሳዝናል። ይሄ ልጅ አፉ የማይናገር የአመት ከ6 ወር ልጅ ነው። አፉ የማይናገር ልጅ፣ ይሄ ነው ብሎ ይሄን አመመኝ ብሎ የማይናገር ልጅ እንግዲህ ከልብስ ማጠቢያ ማሽን ከቶ ያንን እሳት እሳት በሉት። አንዳንዴ እንኳን ልብስ ልንጠምቅ ብለን ቀሳላውን ብያለን አላርፍልን ብሎ እንዴት ነው እጃችን የሚጠመዝዘን? ታውቃላችሁ የልብስ ማጠቢያ እንዴት እንደሆነ ማሽን ማለት ነው። ምን አይነት ጨካኝ አረመኔ በዚህ ህፃን ልጅ ጭክንን የሰራች እንግዲህ በጣም ያሳዝናል፣ በጣም ልብ ይሰብራል። ግን አላህ ሶብሩን ይስጠን። አያናድዱም አይደለም ያናድዳሉ፣ አያበሳጩም አይደለም ያበሳጫሉ። የማያደርጉን ነገር የለም፣ የማይደፉት ነገር የለም። እና ግን ሁላችንም እባካችሁን ሶብር አድርጋችሁ የምትችሉ ሶብር አድርጋችሁ ትዕግስት አድርጋችሁ ስሩ። አይ ትዕግስታችሁን የሚያስጨርሳችሁ ነገር ከሆነ፣ አቅማችሁ የማይችል ከሆነ ይሄን ስራ ለቃችሁ ሌላ ስራ ግቡ ነው የምለው ማለት ነው። እና ይሄ ልጅ በጣም ያሳዝናል፣ በጣም ልብ ይሰብራል። እንግዲህ ይሄ ህፃን ልጅ እንግዲህ ምንም በማያውቀው ነገር ማሽን ውስጥ የሰው ልጅ በጭካኔ ማሽን ውስጥ ከቶ እንደ ልብስ የሰው ልጅ እንዴ እንዲያው ነፍሱ እዛው ውስጥ አለመጥፋቱም እንደውም ቤተሰቦቹ ኑረው ቶሎ ደርሰው ነው እንጂ ነፍሱ አይገኝም። ብቻ ግን በጣም ያሳዝናል፣ በጣም ልብ ይሰብራል። ጥንቃቄ አድርጉ። ሁሉንም ዓለምን እያነጋገረ ነው ያለ የዚች ፊሊፒን የሰራችው ስራ ማለት ነው። በጣም ያሳዝናል፣ በጣም ልብ ይሰብራል። እና እባካችሁን እባካችሁን ተጠንቀቁ፣ ጥንቃቄ አድርጉ ነው የምለው እኔ ማለት ነው። ሁላችንንም ትዕግስት አላህ ይስጠን።
እንግዲህ የሰው ቤት ታውቃላችሁ፣ ብዙ ነገሮች አሉ፣ ያናድዱናል፣ ያበሳጩናል። በዛ ላይ ጭንቀት አለ፣ በዛ ላይ ሀሳብ አለብን። ግን ጥንቃቄ አድርጉ፣ ጥንቃቄ አድርጉ። በተለይ በህፃኖች ላይ ጥንቃቄ አድርጉ። ወላሂ በተለይ አሁን ልጅ የምትይዙ ልጆች፣ የልጅ መስቆልያ የሆናችሁ ልጆች፣ ወይንም ደግሞ በቃ ቤት ውስጥ እስካለን ድረስ ደግሞ ሙላዚም ያን የልጅ መስቆልያ ባንሆንም ተጠያቂዎች እኛ ነን። ታውቃላችሁ፣ የስልክ ቻርጅ ማድረጊያ ከጠፋ ነይ አምጪ ነው። ዘይነ فين فين شاحني በቃ فين جوالي فين ملابسي فين ሹራቤ አስባችኋል። ሁሉም ነገር ጫናው ከኛ ላይ ነው የሚሆነው እና ጥንቃቄ አድርጉ። ቢያናድዷችሁም ችላችሁ ስሩ። እማትችሉ ደግሞ ስራውን ለቃችሁ ሂዱ። እባካችሁን እባካችሁን ጥንቃቄ አድርጉ። ላይ በጣም ያሳዝናል። በጣም አሁን በሚዲያ ላይ መነጋገሪያ ሆኗል ማለት ነው። መቼም እኛ አንዱ ስንረሳ አንዱ ነው የሚመጣልን። አንዱ ስንረሳ ደግሞ ሆሆ ብለን የሳምንት ሆሆ ብለን ደግሞ አንዱ ይመጣል። ይሄ ደግሞ በጣም የጭክና ጥግ ወላሂ ነው የምላችሁ። በህፃን ልጅ እንደዚህ መጨከን በጣም ከባድ ነው። ምንም ያናድዱናል፣ ምንም ቢያናድዱን ግን ህፃኖች ላይ ይሄን ድርጊት እንደዚህ አይነት ነገር ማድረጉ በጣም አስቸጋሪ ነው ወላሂ እና በጣም ያሳዝናል። በጣም ልብ ይሰብራል። እንግዲህ ያው ልጁም እንግዲህ ወደ አኼራ ሄዷለኝ፣ አላህ ይራህመው። እንግዲህ እሷማ እንግዲህ ያው በዱንያም ስቃይ ነው፣ በአኼራም ስቃዩን ነው የምታየው ማለት ነው። ስለዚህ እናንተም የኞችን ተጠንቀቁ። በተለይ አዲስ የምትመጡ፣ እኛስ መቼም ለምደናቸዋል። እኛም መጮህ ነው እነሱም መጮህ ነው፣ ተላምደናል ማለት ነው። ግን አዲስ የምትመጡ፣ ከኢትዮጵያ አዲስ የምትመጡ ጥንቃቄ አድርጉ። በጣም የአረብ ልጅ ትዕግስት ነው የሚያስጨርሰው እስከ ጥግ ድረስ ማለት ነው። ትዕግስታችሁን ነው የሚያስጨርሳችሁ እና እባካችሁን ጥንቃቄ አድርጉ፣ ጥንቃቄ አድርጉ። ቆም ብላችሁ አስቡ። በቃ በሚናገሯችሁ ሰዓት ስሜታዊ አትሁኑ። ያው እንግዲህ ታውቃላችሁ እዚህ ሀገር ላይ ስንመጣ ሁላችንም ዝቅ ብለን ልንሰራ ነው ያለንበት፣ የሰው ቤት ስለሆነ ዝቅ ብለን ስለምንሰራ ጥንቃቄ አድርጉ እህቶቼ። ይሄ ምክሬ ነው፣ የእህትነት ምክሬ ነው። ሁላችንም አላህ ይጠብቀን ከእንደዚህ አይነት አደጋ፣ ከእንደዚህ አይነት መጥፎ ነገር አላህ ይጠብቀን እና ለቤተሰብም ጠንቅ ነው፣ ለእኛም ጠንቅ ነው የሚሆነው። በስደት ላይ ወጥቶ መቅረት በጣም ከባድ ነው። እንግዲህ ይህች ታውቃላችሁ፣ እንግዲህ የገደለ ይገደል ነው፣ አስባችኋል። እና ባካችሁን አዲስ የምትመጡት ጥንቃቄ አድርጉ። ትዕግስት ያስፈልጋል። ሰው ቤት ስትኖሩ መታገስ ነው። ታገሱ እና ጥንቃቄ አድርጉ። ኢትዮጵያውያን እህቶቼ አዲስ የሚሆናችሁ ነዋሪ የሚሆናችሁ ጥንቃቄ አድርጉ። ከእንደዚህ አይነት መጥፎ፣ ከእንደዚህ አይነት ሸይጣን አላህ ይጠብቀን፣ አላህ ይጠብቀን። አትፈትነን ነው ወላሂ። እና ጥንቃቄ አድርጉ ላለሁኝ። እንግዲህ ሁላችንንም አላህ ይጠብቀን። አላህ ደግሞ የሰውን ቤት በቃ ብሎ ሀገራችን ሰላም አድርጎልን ሲሆን ለሀገራችን ያብቃን ያ ረብ። እና እንደዚህ ነው እላችኋለሁ ቤተሰቦቼ። ለማንኛውም ሁላችንም ጥንቃቄ እናድርግ፣ ጥንቃቄ አድርጉ። ያው አሁን በዓለም ላይ መነጋገሪያ ሆኗል እና እንደዛ ነው እላችኋለሁ ቤተሰቦቼ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ሰላም ሆኑልኝ። ኢንሻአላህ በቀጣይ ቪዲዮ ደግሞ እንገናኛለን። Bye፣ ሰላም።